አሸሸ ገዳም የሚል ሰው ነው ልንገርሽ።
ምን አባሽ ነው የምታወሪው? ምን አባሽ ነው የምታወሪው? ታውቂያለሽ ስለ አባቴ?
እና ያለታ እኔ ስላሳደርኳችሁ ነው አሁን ወንጀላችሁን ወደ እኔ የምጎትተው።
ስለዚህ ምን አለ ብትቀመጪ አሁን አንቺ ነሽ አሁን ገዛኸኝ አይደለም ለእኔ ለአንቺ ምስጢር ነግሮሽ ያውቃል።
አቅ
ስለዚህ ለእኔ ይነግረኛል ስታስቢ እሱ የሚያምነው ልጁን ነው።
ይኸው ተመለሰልሽ። ደግ አደረገች።
ምስጢር ነግሯት አይደለም የሚያምነው።
ዝም በይ አንቺ፣ አትመኝ አትመኝ።
ሁሉ ነገሩ ያለው በስሟ ነው ያለው። አንቺ አይደለ ወደ እኔ ላክሽ።
እንዴ ምንድን ነው
ታዲያ ላክሻቸው ወደ አንቺ መጣን ተመልሰን።
ምን ችግር አለው?
ለምን ወደ እኔ
እንዴ?
መምጣታችን ችግር አለው?
ትልካቸዋለሽ?
ወይዘሮ ባዩሽ አዎ፣
ሺህ ጊዜ ለምንድን ነው የምትመላለሽው ቤቴ?
ለምንድን ነው እኔ ጋር ላክሻት? ቆይ ለምን ላክሻት እኔ ጋር?
አንተ ደግሞ አንተ ነህ የምታውቀው ስለሱ።
ባለቤትሽ አይደል እንዴ? የት አውቀዋለሁ እኔ?
አሁንም የቀረ ማወቅ የምፈልገው ነገር አለ።
እኔ ባለቤቴ አይደለም።
እባክሽ
ባለቤትሽ
5 ዓመት ሙሉ አልተገናኘንም።
ቁጭ በይ እባክሽን።
የልጅሽ ባል አይደል እንዴ? የልጅሽ አባት አይደል እንዴ?
አልቀመጥም እንዴ ጭራሽ አንተ ነህ።
የልጅሽ አባት አይደል እንዴ? ልትከጂ ነው?
ምን ይሄንንም ደብቀሽኛል?
በስመ አብ ወወልድ በስመ
እኔና እሱ የተገናኘ ነው ገና 8 ዓመትም አይሆነንም። እና ያለታ እኔ ስላሳደርኳችሁ ነው አሁን ወንጀላችሁን ወደ እኔ የምጎትተው።
ስለዚህ አሁን ምን አለ ብትቀመጪ አሁን አንቺ ነሽ። አሁን እኔ የሚጎትተው ነገር የለም።
ወንጀላችሁን ወደ እኔ የምጎትተው የምን እውነት?
እኔ እውነት ላወጣ ነው የመጣሁት።
እኔ ጋር እውነት፣ እኔ ጋር እኮ እውነት
እሱን ቁጭ ብለሽ ስሚኛ። ለምን ላክሻት?
እኮ።
ነው።
እሺ ለምን ላክሻት? ችግር የለብኝም እኔ ልጁም ትሁን አትሁን አይመለከተኝም። የኔ ልጅ አይደለች። ከገዛኸኝ የሚገባኝ ጥቅም የለኝ ለእኔ የሚሰጠኝ።
አይ ስሟን ብዙ ጊዜ ደጋግመህ ስላነሳ
አይ ይሄንን በይኛ። አይ ልጁ ካልሆነች ልጁ አይደለችም በይ። ነገ ለምን መቼም እሺ ስሚኛ፣ አሁን አዳምጪ።
አንተ ልጁ ሆነች አልሆነች ምን አገባ? ምን አገባ?
ነገ ወደ እኔ ትመጫለሽ እኮ። ገዛኸኝ አይደለም ለእኔ ለአንቺ ምስጢር ነግሮሽ ያውቃል።
አቅ
ስለዚህ ለእኔ ይነግረኛል ስታስቢ
ይኸው ተመለሰልሽ ለአንቺ። የት እንዳለ አላቅም ብዬሻለሁ።
ከገዛኸኝ ማስረጃ ከማግኘት እኮ ድንጋይ ላይ ውሃ ባፈስ ድንጋይ ውሃ ይቀበላል።
ያው በቃ በቃ እኔም አላቅም የት ደግ አደረገች።
በደንብ በደንብ ይቀበላል። እርሱ አገኘዋል። እሱ የሚያምነው ልጁን ነው። ምስጢር ነግሯት አይደለም የሚያምነው።
ዝም በይ አንቺ፣ አትመኝ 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 አንቺ ዝም በይ ዝም በይ።
ሁሉ ነገሩ ያለው በስሟ ነው ያለው። ስለዚህ ይህን ሁሉ እውነታ ልናገኝ የምንችለው አሁን እርግጠኛ ሆኜ የምነግርሽ ልጅቷን ብናገኛት ልጅቷ አቶ ገዛኸኝ የት እንዳለ ትወስድሻለች። ሴት ልጅ ነች፣ ደንገጥ ትላለች። ገና ልጅም ስለሆነች ደንገጥ ትላለች።
ይኸውልሽ አይደለም አንድ ልጠይቅሽ።
እኔ ማንነቴን ታውቂያለሽ? ምንድን ነው አይደለም የምትይኝ? ታውቂያለሽ የእኔ ማንነት ሲጀመር እንዴት እንደዚህ አይነት ነገር ታደርጊያለሽ
አሁን እኮ ይሄ ከማንነት ጋር የተያያዘ ነገር ፈልጌ አይደለም የመጣሁት።
ነው እንጂ እንዴ እናቴን መተሽ ስንት ሰው ምናምን ደርድረሽ ምናምን ነገር እናቴን መተሽ የምታስፈራሪስ ምን ስለሆንሽ ነው? ማነሽ አንቺ?
ይኸውልሽ ተረጋጊና የመጣሁበትን ልጠይቅሽ።
ይኸውልሽ አትበይኝ። የምትናገሪው ነገር ካለ በስነ ስርዓት ተናገሪ።
አንድ ነገር ላስታውስሽ።
ይኸውልሽ ስንት ዘመናቸው ተጣልተዋል። ስለዚህ አለበት ቂም ችግር አለበት ከአባቴ። ስለዚህ እሱ የሚያወራውን side ሰምተሽ እዚህ መተሽ እኛ ልከስሽ ናችን በፍጹም
ምንም የፈለገ ቂም ቢኖርበት እዚህ ያህል ደረጃ የሚያደርስ አይደለም።
በደንብ አለው።
እውነት አለ።
ለምን አልነገረሽም? እውነቱን አልነገረሽም? በምን ምክንያት እንደተጣሉ ከአባቴ ጋር እና ታዲያ ስለዚህ ተመስገን ጋዜጠኛ ነው
ነግሮኛል ነግሮኛል በሚገባ ተመስገን ጋዜጠኛ
እሱ ሰውዬ ሲጀምር ለአንቺ ምንሽ ነው?
እጮኛዬ ነው።
እና እሱ ሰውዬ ሲጀምር ለአንቺ እኮ አይሆንሽም
እሱን ተይው። አሁን አላቅም ነው የምትይኝ? እሺ ተመስገን ነው።
እንዴ? ተመስገን እኔ እየነገርኩሽ እኮ ነው። እሱ ሰውዬ ምንም ይሆንሽ አይደለም። ሲጀምር ለሰው የሚጠቅም ሰው አይደለም። አንቺንም ይዞሽ ነው ገደል የሚገባው።
ምን ማለት ነው? ምን ማለት ነው?
እየነገርኩሽ ነው የሚጠቅም ሰው እንዳልሆነ። እኔስ በጣም ብዙ መጥፎ ነገሮችን እንደሚያደርግ ከኋላ ምናምን ብዙ ነገሮችን ነው የማውቀውና።
ምን
አንቺ
እውነቱ
እርሶም ይሄን እያወቁ ነው እንዴ ሲያሰብ
ሴትዮ ውጪ ከቤቴ፣ ውጪ ከቤቴ። አንቺ ቁጭ በይ፣ ነይ ውጪ ከቤቴ ውጪ። አንቺ ቁጭ በይ፣ እፈልግሻለሁ። አንቺ ውጪልኝ።
አጠገቡ ቁጭ ብለሽ በላሽ አልበላሽ ጥያቄው አይደለም። ምግብ ቀረበ አይደል? ብትበይም ባትበይም ከሱ የሚጠበቀው ማቅረብ ብቻ። ጉዳት ደርሶብኝ ሆስፒታል ነኝ ያለሁትና ሰው አጠገቤ የለም ድረስልኝ፣ ለሕክምና እርዳታ ያስፈልገኛል አለኝ። ኦይ ገዛኸኝን አለማወቅ አለ። እናቴ ከገዛኸኝ ጋር ከሚደውል አሮስ ጋር ደውዬ እንዴት አደርክ ብል አሮስ ይመልስልኛል። ገዛኸኝ ስፈልግ ይደውላል እንጂ ደውለሽ ገዛኸኝን አታገኝም።
በዚህ ልክ
ምን አባክ ፈለክ ይልሻል።
በዚህ ልክ
ከፈለገ ማን ደውላለ ይልሻል።
እባክሽን ደግሜ ደጋግሜ የምጠይቅሽ ለመጨረሻ ጊዜ ነው። ለአንዴና ለመጨረሻ ጊዜ አቶ ገዛኸኝ የት ናቸው?
ነገርኩሽ፣ የት እንዳለ አላቅም። እባክሽ እባክሽ፣ እንዴ ለመንኩሽ፣ ተይኝ በቃ።
ለምኑ ነው እባክሽ? አንድ እውነት እኮ ነው የት እንዳሉ። እኔ እስካሁን ድረስ ታግሻለሁ።
የት እንዳለ አላቅም፣ የት እንዳለ አላቅም።
እውነት ትዕግስቴን እየተፈታተንሽ ነው።
5 ዓመት ሆነኝ በቃ እኔ እሱን ካየሁት።
ጣቱ ስለማይቀር
ይኸው ፖሊስ ጎትተሽ አይደል እንዴ የሀገር ሕዝብ ጎትተሽ የመጣሽው? እዛም ጎትተሽ ይዘሽ ነይና።
ህዝብማ እሱ እንዳለ ሆኖ እሱ እባክሽን እባክሽ ተረጋግተሽ ለማዳመጥ ሞክሪ።
እኔ ወንጀለኛ አይደለሁኝ። ወንጀል የሰራው እሱ ከሆነ በቃ በቃ ምንም እኔ በቃ ምንም አንቺ እኮ ምንም ልትሰሚ አልቻልሽም።
እስካሁን ድረስ አዳመጥኩሽ አይደለ? እኔን ስሚኝ።
በእናትሽ እባክሽ፣ እኔም እባክሽ እያልኩሽ ነው።
ይኸውልሽ መረጃው አድራሻውን ከየት አመጣሽ የሚለው ጥያቄ አለ። ለዛ ለዛ ደግሞ አብረን እንሄዳለን።
ከየት አመጣሽ?
ነገር ግን በዚህ በቅርብ ጊዜ ውስጥ አሁን ከተወሰነ በትክክል ወራትን ባላስታውስም ጉዳት ደርሶብኝ ሆስፒታል ነኝ ያለሁትና ሰው አጠገቤ የለም ድረስልኝ፣ ለሕክምና እርዳታ ያስፈልገኛል አለኝ። መቼም አብረን ሰርተናል፣ አብረን በልተናል። እንደ እሱ የሚያደርጋቸው ነገር ለማድረግ እኔ ፈቃደኛ ባልሆንም ምናልባት መስሎ የነበረው እውነት ጉዳት ደርሶበት የገባም አልመሰለኝም ነበር። ተሰምቶት መጀመሪያ ለብቻው የተጠቀመው ነገር፣ ቀጣይ ስራ አብረን እንድንሰራ የተጠቀማቸው ነገሮች። አንቺን ቅድም አንቺ ስትመጪ ብዙ ሆነሽ ፖሊስ ይዘሽ ነው የመጣሽው። ምናልባት እኔ በተቃራኒ ሆኜ የተቀበልኩሽ ለምንድን ነው? ከገዛኸኝ ጋር የሚያገናኘ ምንም አይነት ምክንያት ስለሌለኝ የወንጀል ጉዳይን በተመለከተ እኔን ከገዛኸኝ ጋር የሚያገናኘው አንድም ነገር የለም።
እንደምትነግረኝ ከሆነ የስጋ ወንድምህ አይደለም ማለት ነው። ምን ሆንከዋል? እጄ ምን ሆንከዋል?
በቃ ተጎድቻለሁ አለኝ። ቅድም እንደነገሩሽ እኮ እጁ ላይ የደረሰ ጉዳት ሳየው በስለት የተቆረጠም አይመስልም። ስለት ነገር የለውም። በእንጨት ተመታም እንዳለው አጥንቱ ስብር ብሎ የተሰበረ ነገር አይደለም። የመኪና ግጭት ነው ብዬ እንዳላስበው ሌላ ቦታ ላይ የደረሰበት ጉዳት የለው። ምን ሆነህ ነው? ምን ደረሰብህ? ምንድን ነው የተጎዳኸው ስለው አይ ቀላል ነች አለኝ። ቀላል ነች፣ አሁን እቤት ያደርሰኝ። ምግብ ሲበላ ቁጥብ ነው። እንደ ሰው ጠግቦ አይበላም። እንደ ሰው አይዝናናም። ቁጥብ ነው። ራሱና ራሱን ብቻ ነው የሚያዳምጠው። አጠገቡ ቁጭ ብለሽ በላሽ አልበላሽ ጥያቄው አይደለም። ምግብ ቀረበ አይደል? ብትበይም ባትበይም ከሱ የሚጠበቀው ማቅረብ ብቻ። ጣፈጠ፣ ተመቸ፣ አልተመቸን አያውቅም። ሁለተኛ አይደለም በፊት መኪና በሚይዝበት ሰዓት ላይ መኪና መያዝ አይወድም።
ለምን?
በቃ መጀመሪያም አይወድም፣ ገቢና መግባት አይወድም። ከኋላ ነው ይቀመጥ የነበረው። ከዛ በኋላ ምክንያቱን ባላወቅኩት ሁኔታ ከተወሰነ ጊዜ በኋላ አይናቸው ላይ የምን ጉዳት ድረስ አላውቅም፣ አይን ማየት ተሳናቸው።
ጭራሽ ቤቴ እንዴ!
ካሜራውን አብራው፣ ካሜራውን አብራው እባክህን።
አንቺ አይደለ ወደ እኔ ላክሽ? ታዲያ ላክሻቸው ወደ አንቺ መጣን ተመልሰን።
ምን ችግር አለው? መምጣታችን ችግር አለው? ወይዘሮ ባዩ
ጊዜ ለምንድን ነው የምትመላለሽው?
ለምንድን ነው እኔ ጋር የላክሻት? ቆይ ለምን ላክሻት እኔ ጋር?
አንተ ጋር አንተ ነህ የምታውቀው።
ባለቤትሽ አይደል?
አሁንም የቀረ ማወቅ የምፈልገው ነገር አለ። እባክሽ ቁጭ በይ እባክሽ።
5 ዓመት
የልጅሽ ባል አይደል እንዴ? የልጅሽ አባት አይደል እንዴ? የልጅሽ አባት አይደል እንዴ?
ጭራሽ
ልትክጂ ነው?
ምን? ይሄንንም ደብቀሽኛል።
እኔና እሱ የተገናኘ ነው ገና 8 ዓመትም አይሆነንም። ልጅቱ እኩያ ትሆናለች።
5 ዓመት
ትልቅ እኮ ናት።
ጠዋት ላይ 5 ዓመት 8
ልጁ አይደለችም።
ወይዘሮ ባዩሽ
ዓመት የምትይው እባክሽን ያለውን እውነት አሁንም ቢሆን የደበቅሽው ነገር አለ።
ስትመጣ የኔ ልጅ
የአንቺ ባህሪ የአንቺ ባህሪ ባለፈው ማታም ስንመጣ እንደ ያለ ወንድ ነው የወለድሽው አንቺ?
የኔ ልጅ ብቻ ናት። No።
እና ታዲያ?
ከሱ በፊት ሌላ ባል ነበረኝ።
እኮ እና ታዲያ
አልነበረህም? አልነበረህም?
ምን ማለት ነው?
አንደኛ ልጁ የእሱ ልጅ ነው እናቴ።
እንዴ የጋራ ያፈሩት ልጅ አላቸው እንዴ?
የጋራ ልጅ አላቸው።
ከሱ በፊት ልጅ አለኝ ነው። አንዴ አንዴ ዝም በይ እባክሽን።
ዝም በይው። ለምን ይዘሽብኝ ትመጫለሽ?
ዝም በይ። እውነት እውነት ነው ዝም በይ።
እሺ ቁጭ ብለን እናውራ። እንደው እባክሽ እባክሽ እኔ ስራ ትቼ ነው የመጣሁት።
ምን ስራ ትተህ ትመጣለህ?
እሺ፣ እባክሽ።
ለምን መደበቅ አስፈለገ?
አንተ ነህ፣ አንተ ነህ እንዴ?
እሺ ቁጭ ስለ ወንድምነትም ልንገርሽ።
አንተ ነህ እንጂ እኔ ምኑም አይደለሁም።
እሺ፣ እንድትረጋጊ አሁን አው ልበልሽ፣ እንድትረጋጊ
መጣችሁ ማታ
እባክሽን አቶ ባይ ወይዘሮ ባዩ
አሳደርኳችሁ ሄዳችሁ። ከዛ በኋላ የማውቀው ነገር የለም።
እባክሽን ተረጋጊ።
ቆይ አንቺ ተያቸው፣ እኔ ላረጋጋቸው። ወይዘሮ ባዩ አንዴ ይስሙኝ።
አትበለኝ። ወይዘሮ ምናምን አትበለኝ።
እሺ እህቴ ባዩሽ እሺ በስምሽ እሺ ባዩሽ እሺ ባዩሽ እንግዲህ መጥቼ አንድ ቀን አንቺ ቤት አደርኩኝ አይደል?
አትበለኝ። እና ያለታ እኔ ስላሳደርኳችሁ ነው አሁን ወንጀላችሁን ወደ እኔ የምጎትተው።
ስለዚህ አሁን ምን አለ ብትቀመጪ አሁን አንቺ ነሽ አሁን እኔ የምጎትተው ነገር የለም። እኔ እውነት ላወጣ ነው የመጣሁት።
ወንጀላችሁን ወደ እኔ የምጎትተው የምን እውነት? እኔ ጋር እኔ ጋር እኮ እውነት ለምን ላክሻት?
እሱን ቁጭ ብለሽ ስሚኛ። ለምን ላክሻት? እሺ ለምን ላክሻት? አዎ።
ከአንተ ጋር ነው ለመጨረሻ ጊዜ የወጣው።
እውነት ነው።
ከዛ ከዛ አልተመለሰም።
ስለዚህ ቁጭ ብለን እናውራ። እሺ እንቀመጥ።
ተረጋግተን እናውራ። አሁንም አልለቀቀሽም እንዴ ይሄ ጸባይሽ?
ትፈቅጂልኝ?
እንዴ የምን ጸባይ? አንቺ እኮ ነሽ ሌላ ጸባይ ያመጣሽብኝ።
ውሸት ውሸት ውሸት።
አትምጪብኝ ብዬ እኮ ነው የእሱን ስልክ የሰጠሁሽ።
ለብቻ ያፈራሁት ልጅ አለ ብለሻል። የጋራ ልጅ ስለሱ እናወራለን።
እሺ፣ አሁን
የጋራ ልጅ አይደለችም።
እባክሽ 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 ቁጭ ብለሽ እናውራ
ባዩሽ፣ አንቺ ነሽ
የኔ ልጅ
የምናወራ ከሆነ
ልክ እኮ ነሽ።
የብቻዬ ናት። የእሱ ልጅ አይደለችም።
ልክ ነሽ።
ቁጭ ብለሽ እናውራ የምታወሪ ከሆነ
ግን ማለት ያለብሽ ሰው እኔ ቤት ብትመጪ መጀመሪያ አስቀምጬሽ አረፍ በሉ ብዬሽ ነበረ ማወራቸው።
እባክህ ስንታየው
ገባሽ አይደል? ነገር ግን አንቺ የዛም ሌሊት ጮኽሽብኝ እኔ ጥፋት እንደሰራሁኝ አሁንም ደግሞ
በቃ ያለታ አንተ ነህ ይዘህብኝ ሰውየውን የመጣኸው።
በጣም ተናጋሪ ነሽ።
አንተ ሰውየውን አንተ አታውቀውም።
ውይ ተናጋሪ ነሽ። በስመ አብ ወልድ አንቺን መቻ ራሱ አደጋ ነው።
እንዴ ምን ማለት ነው?
አሁን ይኸውልሽ እባካችሁ በቃ
በገዛ ቤት አደጋ ነው ምናምን ትላለህ እንዴ?
አይ
በቃ
ስነ ስርዓት ካልሆነ ይውጣልኝ ይህ ሰውዬ።
እባክሽ።
አንተም የእሱ ቢጤ ነህ።
መጀመሪያ አንቺ ዝም ስትይ ነው ሰላም ይሰፍነው።
አንተ ቀኝ እጁ እኮ ነህ።
እሺ።
ዝም በይ።
የታወቀ ነው። በቃ የላኩሽ እሱ ጋር ቀኝ እጁ ነው። ገባሽ አይደለም? ስለዚህ ድጋሚ ለምን መጣሽብኝ አንቺ? ጭራሽ ይዘሽው ትመጫለሽ።
የዋሸሽኝ ነገር ስላለ ነው ደግሜ የመጣሁት።
ምንም የዋሸሁሽ የለም። በቃ እንዴ ከፈለግሽ የትም ውሰጂኝ። በቃ ከዚህ በኋላ ትዕግስቴ ያልቋል። እኔ የራሳችሁ ጉዳይ ደዛ እቤቴ ስላሳደርኳችሁ ነው እንደ ወንጀለኛ ድጋሚ
ጥያቄን ጠይቅሽ እንጂ ሌላ ነገር አለ። ይኸውልሽ ለመረጋጋት ይኸውልሽ እኔ ተረጋግቼ ለማረጋጋት እየሞከርኩ ነው።
በቃ ተይኝ፣ አልረጋጋም።
ከተረጋጋሽ ተረጋጊ።
በቃ ምንም የምታመጡት የለም። ከፈለግሽ የትም ውሰጂኝ። እማውቀው ነገር የለም ስለሱ። ልጄም የኔ ናት እንጂ የእሱ አይደለችም።
ምን ማለት ነው? እሺ አባቷ ማን ነው?
ሌላ ሰው ነው አባቷ። እሱ አይደለም እንዴ?
ማን ነው?
ለአንቺ ማሳወቅ አለብኝ?
በሚገባ።
ለምን? ማነሽ አንቺ?
እውነትን ፈልጌ እስከመጣሁ ድረስ።
ማነሽ አንቺ?
ቆይ እኔ ጣልቃ ልግባና እንግዲህ ስራ በጋራ በምንሰራበት ሰዓት ላይ ባዩሽ አንዴ ትረጋግልኝ።
አላሳውቅም፣ አላሳውቅም። ፖሊስ ነሽ ጋዜጠኛ ነሽ አንቺ? እንዴ? አልረጋጋም።
እሺ እሺ ይውጣልሽ።
በቃ።
እሺ እንግዲህ ጨርሽ እንግዲህ።
ኦ በቃ ለምን መጣህብኝ አንተ?
እንዴ እኔ አልሄድም እንዴ? እኮ አናግሪኛ።
ያለከው ወጣህ አይደለ?
እሺ አናግሪኛ።
አንተ የታረከው የታስቀምጠኸው ነው የመጣኸው ሰውየው?
አሁን ጠይቅኛ ታዲያ ይሄን ጠይቅኝ።
የታስቀምጠኸው ነው የመጣኸው?
እሺ ጠይቅኝ እንደዚህ ብለሽ ጥሩ ጥያቄ
እጠይቅሃለሁ። እንደው ይዘህ ሄደህ የት አድርገው እንደመጣ ይኸው ለጋዜጠኛ ንገር።
እሺ አሁን ልነግራት እኮ ነው።
እኔ አያገባኝም ከዚህ በኋላ።
ልነግራት እኮ ነው ባዩሽ፣ ልነግራት ነው።
ትዕግስቴ እኮ አለቀ። በቤቴ ያላስቀምጥ አላችሁኝ።
እኔ እሺ ባዩሽ አሁን ከተረጋጋሽ ምናልባት ቅድም እዛ ጠይቀሽ ያወራሽን ድጋሚ ወደኋላ መመለስ ብዙ ባያስፈልገንም ተጎዳው ባለበት ሰዓት ላይ እዚህ ቤት ነው ይዤው የመጣሁት።
ኦሆ።
እዚህ ቤት ነው ያደርነው። አሁን የጋራ ልጃቸው
ሌሊት አይደል እንደ 9 ሰዓት የወጣችሁት?
ምን አለ ብታስጨርሽኝ።
አላደራችሁም።
በቃ እሺ፣ እሺ ግማሽ ሌሊት እናድርገው።
አደራችሁ አይባልም። በቃ።
እሺ በግማሽ ሌሊት እንስማማለን። ችግር የለም እኮ እሷ እንደምትል ይሁን፣ ችግር የለም። አሁን ሰዓት አያጨቃጭቀንም። እኔ የምነግርሽ እውነትና ሀቋን ነው የምነግርሽ፣ የሚጠቅምሽ ስለሆነ ለቀጣይ መንገድሽም እውነተኛ መንገድ ላይ የምትደርሺው የምትፈልገውን point የምታገኙ በዚች መንገድ ከርሽ ነው። እንዳልዋሸሽ እንድታቂኝ እንጂ እሷ ጋር የመጣሁት ልክድሽ አይደለም። ስለዚህ ተጎዳ ይዤው መጣሁ፣ እዚህ ቤት ውሰድ አለኝ። ያው አይናቸው ትንሽ ተጎድተዋል፣ አያዩም፣ አይነ ስውር ናቸው ብዬ አካል ላይ ጉዳት ደርሶባቸዋል፣ ምክንያቱን ባላውቅም። ስለዚህ እዚህ ቤት ይዤ መጣሁ። እዚህ አሁን እሳቸው በሚሉ ሰዓት ይሁን
አይኑ ብቻ አይደለም እሱ ልቡ እውር ነው።
ግን እንግዲህ ልቡን እኮ አልመረመርኩም እኮ።
እሱን ደግሞ አንተም ታውቃለህ። እሱን ደግሞ አንተም ታውቃለህ።
እና አሁን እሷ እንደምትለው ምናልባት ለእሷ ምን ብሏት ነግሯት እንደሆነ ባላውቅም የስጋ ወንድሜ አይደለም ብዬ ቅድም ነግሬሻለሁ። መታወቂያ አለኝ ከኔ በላይ መታወቂያ ልስጥሽ መታወቂያ ልስጥሽ ወይ ምን ብዬ እንደምጠራ ከእሱ ጋር የተገናኘ ነው በስራ ነው።
ጭራሽ እሱን ካድክ ወንድም መሆኑንም
እባክሽን። ሁለተኛ የጋራ ልጃቸው አቶ ገዛሃኝ ይሄ የድሮ ባለቤታቸው ይሄ ወታደር የነበሩት ገንዘብ አብረን ስንሰራ የእሳቸውን ስም እንኳን ገዛኸኝ ብሎ እሱ ነገረ። ገዛኸኝ መሆኑን ያረጋገጥኩ ምኑ ላይ መሰለሽ? እቺ ልጃቸው በሷ ስም ነው ወደ ገዛኸኝ ነው የሚለው፣ በልጃቸው ስም ነው አካውንቱ ያለው። ገንዘብ transfer ማድረግ የምችው በልጅቷ account ላይ እንጂ
በልጄ በሳባ
ያላየሽውን እኮ ነው የምነግርሽ። ወደ ሳባ account ነው፣ ሳባ ገዛኸኝ ላይ ነው ገቢ ማደርገው።
ጉድ እኮ ነው።
ገብቶሻል አይደል? ሳባ ገዛኸኝ ላይ ነው ገዛኸኝ።
አንተ ነህ ገቢ የምታደርገው? ምን አገባህ አንተ ስለ ገቢና ወጪ?
አንቺ የማታውቂው ነገር አለ።
እሺ።
ተረጋግና ስምኝ እህቴ። እንደ አንቺ የኔ ባለቤት አለችኝ።
አዲስ ነገር ነው፣ አዲስ ነገር።
እናቴ ሴት ልጅ ነች። እናቴ ሴት ልጅ ነች። እኔ ሴት ልጅ ወልጃለሁ። ሴት እህቶቼ አሉኝ። በአንቺ ላይ ጉዳት እንዲደርስብሽ አይደለም ይህን ማወራው። የማወራሽ እውነቱና እውነቱን ነው ማወራሽ። እኔ ከዚህ ውጭ ገለልተኛ ነኝ። ገዛኸኝና እኔ ተግባባ ነው ስራን በተመለከተ ነው። ያን ሁሉ ታሪክ አላወራሽም ከጋዜጠኛው ጋር ስላወራዋት።
በቃ።
ነገር ግን ያለው እውነት ምንድን ነው ብትይኝ እኔ ከገዛኸኝ ጋር የስራ ባልደረባው ነኝ። ገዛኸኝ ብዙ ገንዘብ ወስዶብኛል። ቤተሰቡን ላስጨንቅ ስላልፈለግኩኝ ባህሪው ትንሽ አንቺ እንደምትነግርኝ ከምትዩም በላይ ነው ባህሪው የተረዳሁትንም። ስለዚህ እኔና እሱ በጥቅም በተገናኘን ጉዳይ ላይ ለምን ቤት እንሄዳለን? ቤተሰብ ለምን ይነካል? ስለዚህ የእሱ ልጅ እንኳን እኮ እቺ ሳባ የተባለችው ከእሱ የባሰች ነች። ገንዘብ
ሳባ የተባለችው አትበላት፣ ልጄን አትበላት።
እሺ፣ ልጁ ልበል።
ሳባ የተባለችው አትበላት።
እሺ ምን ልበላት?
በቃ አትበላት።
ሳባ ገዛኸኝ አይደለች?
የእሱ ልጅ ብቻ አይደለችም፣ የኔም ልጅ ናት።
እሺ፣ እሺ፣ እሺ
ደግሞ ልጁ አይደለችም። ልጁ አይደለችም።
አሁን ይሄን ነገር ይኸውልህ፣ እባክህ አንዴ ቆይ፣ ይሄን ነገር አሁን ማንሳት ሳባ እንደዚህ እንደዚህ እንደዚህ
በገዛኸኝ
ስለ ልጅቷ አታንሳ በቃ።
እባክሽን አንዴ ወይዘሮ ባዩሽ፣ ይኸውልህ አሁን እናንተ እኮ ትተዋወቃላችሁ አይደለ? ዛሬ እኔ ስለመጣሁኝ እንዲህ እንዲህ ተብሎ ሳባ ልጁ ሳባ እንደዚህ ሳባ የሚባል ነገር አዲስ የሚፈጠር ታሪክ አይኖርም። አሁን ይኸውልህ አንተም የመጣንበትን ፊት ለፊት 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 የምናወራውን እናወራለን ተብሎ ነው አይደለ? ያን ቀን እዚህ ሲመጡ ስንለያየት እንደሄደ አላቅም ብለኸኛል። አንቺም ብትሆኚ መጡ ግማሽ ሌሊት ሌሊት ወጡ እንደዚህ የተለያየ ነገር ነው የምትይኝ። ሲቀጥል ደግሞ አንዴ
የተለያየ አላልኩሽም። ማታ መጡ ሌሊት ወጡ ነው ያልኩሽ።
እባክሽን እባክሽ እባክሽ
ነው ያልኩሽ። ለምን ሰውን ውሸታም ታደርጊያለሽ?
ይኸውልሽ ቅድም በንግግራችን መሀል 5 ዓመት አንድ ዓመት አልቆየሁም፣ 5 ዓመት አንድ ዓመት 8 ዓመት ስንት አይነት ነገር ነው።
ተይ እንጂ። ምን ካየሁት ይልሽ አንድ ዓመት አልቆየውም አብሬ ያልኩሽ። ካየሁት ደግሞ 5 ዓመት አልፎኛል ያልኩሽ።
ይሄ የተጎዳ ቀን እዚህ ቤት አላደርንም።
በቃ።
በቃ እናንተ ትውውቃቸው እንዳለ ሆኖ አንቺ ለምንድን ነው ሳባ የእሳቸው ልጅ እንደሆነች ልክጂ የፈለግሽ?
እሱ መቼ ከዳውን? አልካድኩም። አይደለችማ፣ ስላልሆነች።
በማን ነው የምትጠራው? እሱም ብቻ ይንገሩኝ። እቺ የምትጠራው ሳባ ገዛኸኝ አይደለችም ካሉ በቃ የሌላ ሰው
ስለተጠራች ልጁና ማለት አይደለም።
አንቺ እናት እኮ አንቺ ነሽ የምታውቂው።
አዎ።
ልጅቷ እኮ በቅርጽም በምን እኔ የዲኤን መርማሪ ሐኪም አይደለሁም። አንድ ሊበሎት፣ ሁለተኛ የውርስ አጣሪ አይደለሁም። እኔ ከተረዱኝ እባክዎትን እኔ እቤቴ የመጣውን እንግዳ በክብር መሸኘት ስላለብኝ በመጡት መንገድ ወደ ነበሩበት ሊመልሳት ብዬ ይዣት መጣሁኝ እንጂ የገዛኸኝ ልጅም ትሁን አክስቱም ትሁን ጎረቤቱም ትሁን የኔ የባለቤትነት ጉዳይ አይደለም። ምናልባት አሁን ዛሬ እየካድሽ ያለሽው ነገ የጥቅም ጉዳይ ሲመጣ ልጁ ነች ብለሽ ፍርድ ቤት እንደምትቆሚ እርግጠኛ ነኝ። አሁን የጥቅም ገዛኸኝ ሞተ ቢባል የገዛኸኝ ሀብትን በተመለከተ ውርስ የሚገባው ልጁ አለች ብለሽ እንደምትመጪ በዛ ቀን ለምስክር ደግሞ ትጠሪኛለሽ። ደግሞ ፊት ለፊትሽ ላይ ቆማል። በዚህ ጉዳይ አይደለሁም ብላኛለች ብዬ አዳምጪ።
እሱ ችግር የለም። ዲኤንኤ ይለያቸዋል።
አሁን ይሄ እያወራን ያለ ነው ጋዜጠኛ ነች። ነገ mini media ላይ የሚወጣ ከሆነ ማስረጃ ማቀርብልሽ ከየት ነው? ያኔ mini media ተቀርጸን ቀኗና ሰዓቷን ይዛል። ለሚመለከተው ለዛ ለሚተላልፈው mini media አስተላልፋለሁ። እኔ ምስክሮችሽ ከየት ታገኛለሽ? ልጅውና ልጁ እንዳልሆነች ከዛው በቂ መልስ ታገኛለሽ። የውርስ ጥያቄሽ እዛ ያቆማል። ልጁ አይደለም ብለሻል። ችግር የለብኝም እኔ ልጁም ትሁን አትሁን አይመለከተኝም። እኔ የኔ ልጅ አይደለች። ከገዛኸኝ የሚገባኝ ጥቅም የለኝ ለእኔ የሚሰጠኝ።
አይ ስሟን ብዙ ጊዜ ደጋግመህ ስላነሳ
አይ ይሄንን በይኛ። አይ ልጁ ካልሆነች ልጁ አይደለችም በይ። ነገ ለምን መቼም እሺ ስመኝ፣ አሁን አዳምጪ።
አንተ ልጁ ሆነች አልሆነች ምን አገባክ? ምን አገባክ?
ነገ ወደ እኔ ትመጫለሽ እኮ። ለምን እንደምትመጪ ታውቂያለሽ?
ለምንድን ነው የምመጣው?
ለምሳሌ አሁን አቶ ገዛኸኝ ገንዘባቸው የተለያየ ቦታ ነው ያለው። ነገ የሆነ ሰው ነውና ሰው ልጅ ይሞታል አይደል? የሆነ ነገር ደከመ ሆነ ሲባል ነገ የሆነ ጥቅም ሲያስፈልግሽ አትመጭም።
ገንዘብ ችግር የለብንም። በቂ ገንዘብ አስቀምጦልናል። እኛ እሱ
ማን ያስቀምጠላችሁ? እና ታዲያ ለምን አስቀመጠ? ለምን አስቀመጠ?
አስቀምጦልናል።
ለምን? ምኑ ስለሆነች?
ምን ማለት ነው?
ምኑ ስለሆነች እንዴ? ባለቤቴ አይደለም አልሽ፣ ልጁ አይደለም አልሽ። የእናንተ ቀልድ ጠዋሪ ነው እንዴ? ጠዋሪ ከሆነ አው ይጦረናል። የስጋ ዝምድና ከዛ ውጭ ካላችሁ የአክስቱ ልጅ ነኝ ወይም እከሌ የእከሌ ልጅ ነች ለዚህ ነው የሚረዳት ብለሽ ንገሪያት። ጊዜ አንግደል በዚህ ጉዳይ ላይ እንዴ። ለምን እነስ ታስቸግርኛለሽ?
በቃ አትጠይቀኝ። በቃ ስለ ልጁ አትጠይቀኝ።
እሺ ነገ ምናልባት እህቴ በሚያስፈልገው ጉዳይ ላይ የውርስ ጥያቄ ሲመጣ ይኸው ዛሬ የለም ብላለች።
በቃ አዎ። ሌላ ጉዳይ ካለ ጠይቂኝ በቃ።
በዛ ጊዜ ጠራሻለሁ።
ይሄ አሁን ይኸውልህ ስንታየውም ሆነ ባዩሽ ይኸውላችሁ እኔ አሁን ስለዚህ ነገር ለማዳመጥ አይደለም እዚህ ቦታ የተገኘሁት።
እንዳትፈልገኝ በዚህ ጉዳይ። እኔ ስንታየው
ደጋግማችሁ የምታነሱት ርዕስ አንድ አይነት ነገር ነው እና ሁለታችሁም ሳያችሁ ጥቅምን ያማከለ ነገር ነው የምታወሩት። እና አንድ እኔ የምፈልገው አንድ መረጃ ነው። ምንም ዳርዳር መሄድ አያስፈልግም። እስካሁንም ጸጥ ያልኩትኝ ስለምትተዋወቁ በምትተዋወቁበት መንገድ እንድትነጋገሩ ብዬ ነው ዝም ያልኩትኝ። እና
አንቺ ጥያቄ አሁን መጨረሻ ገዛኸኝ የት ነው ያለ ነው የጠየቅሽኝ አይደል?
በቃ እኔ የምፈልገው እሱ ነው።
ይህን በተመለከተ እዚህ ቤት እሷ ባለችው ሰዓት እንያዝና ሌሊት 9 ሰዓት 8 ሰዓት ወደ 10 ሰዓት ይመስለኛል ተነሳ አለኝ። ተነሳሁኝ። ቸርቸር ጎዳና ጋር ደረስን። አውርደኝ አለ።
እሱን እዛ ሞኜ ሰምቼዋለሁ። አሁን
ስለዚህ እዛ አወረድኩት። ከዛ በኋላ ወደዚህ ይመለስ።
የት ሄደ ከዛ?
ባለቤቱን አንቺ ልጠይቅሽ እንጂ እኔን ትጠይቂኛለሽ እንዴ?
አንተ ነህ ይዘኸው የሄድከው።
እኔ ቤት ነው እንደሚለው ይዤ ወጥቻለሁ።
አንተን ነው እኮ የምጠይቀው።
አዎ ገዛኸኝ አይደለም
የት ገባ? ከዛ በማን መኪና ሄደ?
እሺ
በአንተ መኪና አይደል ሄዳችሁ?
እሱ ባለቤቴ ጋር ውሰድ፣ የልጄ እናት ጋር ውሰደኝ ብሎ አንቺ ጋር መጣሁኝ። የገዛኸኝ ባህሪ ታውቂያለሽ።
ከዛ ይዘህ ሄድክ እኮ።
ቸርቸር ጎዳና እዛ ቴዎድሮስ አደባባይ ጋር ሂጂና ፈልጊያቸው። አንድ ገዛኸኝ አይደለም ለእኔ ለአንቺ ምስጢር ነግሮሽ ያውቃል?
አቅም
ስለዚህ ለእኔ ይነግረኛል ስታስቢ እንዴ
ይኸው ተመለሰልሽ ለአንቺ። የት እንዳለ አላቅም ብዬሻለሁ።
ከገዛኸኝ ማስረጃ ከማግኘት እኮ ድንጋይ ላይ ውሃ ባፈስ ድንጋይ ውሃ ይቀበላል።
ያው በቃ በቃ እኔም አላቅም የት።
በደንብ በደንብ ይቀበላል። ርሱ አገኘዋል።
አሁን ሁለታችሁም እንደምትሉኝ ከሆነ አቶ ገዛኸኝ የት እንዳሉ አላቅም ነው የምትሉኝ ነው አይደለም?
አዎ እኔ አላቅም።
ለምን መሰለሽ ጋዜጠኛዋ ከሱ የገዛኸኝ ልጅ የሆነች ከገዛኸኝ የባሰች ጭራቅ ነች
የት
የፈለገውን ያህል ቢሆን
ያለች።
ታውቃታለህ ልጄን እንዲህ ብለህ የምትላት?
አዳም እኮ አስጨርሽኝ አስጨርሽኝ፣ ችግር የለም እኮ እኔ ከሱ የባሰች ነች።
የት ታውቃታለህ? ጸባይዋን ታውቃለህ? የት ታውቃታለህ? አትበላ።
ከሱ የባሰች ለምሳሌ አሁን በአራጣ ብድር በጣም ይታወቃል አቶ ገዛኸኝ።
አይደለችም።
ያን ገንዘብ እየዞረች የምትሰበሰበው እሷ ነች።
ደግ አደረገች፣
ሰባ ማለት ነው።
እሱ የሚያምነው ልጁን ነው።
ደግ አደረገች።
ምስጢር ነግሯት አይደለም የሚያምነው።
ዝም በይ አንቺ አትመኝ፣ አትመኝ፣ አትመኝ አንቺ ዝም በይ፣ ዝም በይ።
ሁሉ ነገሩ ያለው በስሟ ነው ያለው። ስለዚህ ይህን ሁሉ ሁኔታ ልናገኝ የምንችለው አሁን እርግጠኛ ሆኜ የምነግርሽ ልጅቷን ብናገኛት ልጅቷ አቶ ገዛኸኝ የት እንዳለ ትወስድሻለች። ሴት ልጅ ነች፣ ደንገጥ ትላለች። ገና ልጅም ስለሆነች ደንገጥ ትላለች። ልጅቷ አባቴን አልወድም አልፈልግም ትልሻለች። እኛ የምናደርገው እናደርገዋለን፣ ህይወቱን አጠፍተን እናርፋለን አይነት ምናምን ካልሻት ልጅቷ የት እንዳለች አባቴን አትንኩብኝ ትላለች። ቁርጥ አባቷን ቁርጥ ልክ በስዕል የተሳሉ ነው የሚመስሉት።
በቃ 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 አወራህላት፣ በቃ አወራህላት፣ በቃ ስለ ልጄ በቃ ተዋት።
በመልክም አንድ ናቸው፣ በስራ ተግባርም አንድ ናቸው። አመለካከታቸው ያዳምጡሻል እንጂ አያወሩ አያወሩ ነው።
በቃ እስካሁን ዝም ብያለሁ፣ ተዋት።
ስለዚህ አሁን ልጇ የት እንዳለች ልጇን ትጠቁመን፣ እኔ እውነታውን እናገኛለን።
ይኸውልሽ እኔ ለአንቺ ልንገርሽ፣ እኔ ለአንቺ
እሷን የት ነው ማግኘት የምንችለው አሁን?
እሷን እንጠይቃታ።
ልንገርሽ፣ እኔ ለአንቺ ልንገርሽ፣ ልጄን ተያት።
እሺ
እኔ የፈለግሽውን እኔ እሱ የት እንዳለ አፈላልጌ እጠቁምሻለሁ።
ለምን መድከም አስፈለገ?
እሷን ተያት፣ እሷን ተያት፣ እሷ ተማሪ ናት፣
በቃ እሷ ታሳየን። አሁን አብሮ ነው የሚሆኑት።
አሁን
አውቃ ነው።
ተማሪ ናት፣ ተያት።
የት እንዳለች ንገሪኝና እሷን ይኸውልሽ
እኔ ችግር የለም፣ እኔ ደውዬ ነይ ብላት ትመጣለች።
በቃ እሷን እናገኛት።
አለች፣ ትምህርት ቤት ናት ያለችው።
አሁን ያለው አንድና አንድ በቃ ትምጣ፣ ደውይላት፣ የሚመቻት ሰዓት።
ስለዚህ ትመጣለች። ግን ተያት እባክሽ። እሷ ምንም የምታውቀው በእሷ ኃጢአት እሷ መጠየቅ የለባትም።
ይኸውልሽ ምንም የምታውቀው ነገር
እንደገና ደግሞ ይቅርታ አድርጊልኝና ልጁ ናት። አሁን ልጄ አልወለዳትም አለች ምናምን ብታያት እኔ ላይ ትለወጣለች። ልጁ ናት።
ስለዚህ አመንሽ ማለት ነው ያቶ።
አዎ አመኛለሁ። ይቅርታ ይቅርታ፣
እሺ አሁን ይሄ በእንዲሁ እንዳለ ባዩሽ፣ ይሄ በእንዲሁ እንዳለ ይኸውልሽ
የኔ እናት ይቅርታ አድርጊልኝ። እንደው እንዳልነግሪያት በእናትሽ።
እሱን አንነግርም፣ ግን ልጅሽን ሳባን አገናኘኝ እባክሽን።
አዎ አንተም ብትሆን እንደው ምንም ስለኔ እንዲህ ብላለች ባዩሽ ብለህ እንዳትል፣ ይገለኛል፣ ያስገድለኛል። እኔ እንደው ህይወቴን እፈልገዋለሁ፣ ህይወቴን እፈልገዋለሁ፣
አሁን እኔ ምን ፈልጌ ነው ታውቂያለሽ? እኔ ከዚህ ውስጥ ሊወጣ ስለፈለግኩ ነው።
ህይወቴን እፈልጋለሁ።
ለልጅሽ ሄጄ እንዲህ ነው የምለው ነገር ማውራት ነገር የለም።
ስለዚህ አሁን ሳባን
ነገር ግን ሁለቱ
አዎ
አገናኘን።
ሲገናኙ እቺ ጋዜጠኛና እሱ ሲገናኝ ማንም ወደ እኔ አይመጣም።
በቃ አዎ
የሚመጣብኝም በግሌ ካለ ሊቀበል እኔ ዝግጁ ነኝ። የልጅሽን ሞራል ሊነካ በምንም አልፈልግም። እኔም ልጅ አለችኝ።
በቃ
ባለቤቴ የአንተ ልጅ ነው ስላለች እንጂ የኔ ነው ብዬ ተቀበልኳት።
አዎ
እውነት የኔ ነው አይደለም እኮ እውነታው ባለቤቴ ነች የምታውቀው። ስለዚህ አሁን እኔ የሚፈልገው ከኔ ላይ እነዚህ ጋዜጠኞች የተባሉ ሰዎች ከኔ ላይ እንዲወርዱ፣ እኔ የራሴን ቤትና ህይወቴን እንዲመራ አቶ ገዛኸኝ ያለበት ቦታ ላይ ልጅቷ ታሳየን። ከዛ በኋላ ምን ሆናለን? እኔ ውጪ ልሁን። በልጅሽ ላይ በሚመጣ ጉዳይ ላይ በህግ ጉዳይ እኔም ከጀርባችሁ አለሁ፣ እረዳችኋለሁ። እኔን እኮ ስንትና ስንት ሚሊዮን ብር ዘርፎኝ ዝም እንዳልኩሽ ብታቂ ኖሮ፣ እንደሱ ክፉ ቢሆን ኖሮ ይሄ ያላችሁን ቤት አሽጥ ነበር እኔ። ነገር ግን ነገ በልጆቼ ላይ የሚደርሱብኝ ነገሮች ስላሉ ገንዘቤ ሰርቼ ያገኘሁት ነው፣ ገንዘቤ ይበላ። ነገር ግን ልጆቼ እንዲነኩብኝ ሚስቴ ባለቤቴ ፊቷ እንዲጠቁር ስለማልፈልግ ነው እን ሁሉ ተደብቄ ይመጣው። ቅድም እኔ ቤት በመጡ ሰዓት ላይ እነሱን ጓዳ አስገብቼ በር ዘግቼባቸው ነው ያወራኋቸው። አንቺ እንደምትጮሂ አልነበረም። እኔ ቤት ምንም አይነት ድምፅ አልነበረም።
በቃ እኔ ስሜታዊ ሆኜ ነው የእኔ እናቴ ልሽ እባክሽ አሁን ሳባን ስታገኛት ተረጋግተሽ እንትን በያት። እኔ በእውነት እንዲህ ያለችን ብለሽ እንዳትይ ትጠላኛለች። ታውቂያለሽ መቼም የእናትን ነገር።
ይገባኛል። እሱ እንዳለ ሆኖ አሁን እሷን የምናገኝበት መንገድ
አዎ እደውልላትና ተገናኙ ላለ ወይ ስልኳን ሰጥሻለሁ። በቃ እሺ እሰጣለሁ።
በቃ ስልኳን ስጠንና ደውለን እናግኛት።
እሺ።
እሺ።
ይኸውልሽ ማን ስለሆንሽ ነው ሲጀመር እናቴ መተሽ የምታስፈራሪያት? ማን ስለሆንሽ ነው?
ይቅርታ ሳባ፣ ለመረጋጋት ሞክሪ እባክሽን።
ምንም የምረጋጋው ነገር የለም። ማን ስለሆንሽ ነው መተሽ የእናቴን ቤት የምታስፈራሪያት? ሲቀጥል ካሜራ ይዘሽ ምናምን ነገር ለምንድነው እንደዚህ የምታደርጊው? እኔ ማንነቴን ታውቂያለሽ?
ይኸውልሽ አይደለም አንድ ልጠይቅሽ።
ምንድን ነው አይደለም የምትይኝ? ታውቂያለሽ የእኔ ማንነት ሲጀመር እንዴት እንደዚህ አይነት ነገር ታደርጊያለሽ
አሁን እኮ ይሄ ከማንነት ጋር የተያያዘ ነገር ፈልጌ አይደለም የመጣሁት።
ነው እንጂ እንዴ እናቴን መተሽ ስንት ሰው ምናምን ደርድረሽ ምናምን ነገር እናቴን መተሽ የምታስፈራሪያት ምን ስለሆንሽ ነው? ማነሽ አንቺ?
ይኸውልሽ ተረጋጊና የመጣሁበትን ልጠይቅሽ።
ይኸውልሽ ይኸውልሽ አትበይኝ። የምትናገሪው ነገር ካለ በስነ ስርዓት ተናገሪ።
ሳባ ማለት አንቺ ነሽ አይደለ?
እኔ ነኝ። እሺ
እሺ፣ ስለ አባትሽ ስለ አቶ ገዛኸኝ አንዳንድ ነገሮች ልጠይቅሽ ነበር የመጣሁት።
ለምንድን ምን ፈልገሽ ነው? እሱን ከፈለግሽ ደግሞ ሄደሽ እሱን ከፈለግሽው ደግሞ ሄደሽ እሱን ማናገር ትችያለሽ።
የምፈልገው እውነት ስላለ ነው።
ለምንድን ነው እናቴን ለምን የምታስጨንቂያት?
መልካም እሺ፣ እንደዛ የሚቻል ከሆነ ይኸውልሽ
መጀመሪያ እኔ ያልኩሽን መልሽልኝ። እናቴን ለምንድን ነው የምታስጨንቂያት?
ምንም እሷ ናት ያስጨነቀችኝ። እንደውም
እንዴት አድርጋ ነው በገዛ ቤቷ መተሽ አንቺ አይደለሽ እንዴ ስታስጨንቂያት የነበረው አይደል እንዴ? ቤታችን የመጣሽው አንቺ ነሽ።
እሺ የመጣሁበትን ዓላማ በዛው አልነገረችሽም?
እሷ መጣችብሽ።
እሺ ይሄን ነገር ከደረሰሽ
እኔ ምንም የማውቀው ታሪክ የለም። እኔ ይኸውልሽ የሰማሁት ነገር ቢኖር እናቴን እያስጨነቅሻት እንደነበረ ነው። እኔ ሁሉ ነገር የሰማሁት።
እኮ ለምን አስጨነቀችኝ አለችሽ እሷ?
እኔ ምን አቀልሻለሁ? ምን ፈልገሽ እንደሆነ ምንድን ነው የፈለግሽው አንቺ?
እኔማ ይኸውልሽ የጠየኳት አንዳንድ ጥያቄ ነበረ፣ እሱ ምላሽ ነው የፈለኩት።
ምንድን ነው ጥያቄሽ?
እሱም ከስንት ሙከራ በኋላ ነው የተሳካልኝ።
ምንድን ነው ጥያቄሽ እኮ? እሺ ጥያቄሽ ምንድን ነው?
ጥያቄ አቶ ገዛኸኝ የት ናቸው
አላውቅም። እኔ ሄደሽ እሱን ለምን አትፈልጊውም
እንዴ? አሁን እኮ ስፈልጊ እሱን ተገናኝ አላልሽም እንዴ?
እኮ?
እሱን አገናኝ
ሄደሽ እሱን ማግኘት ትችያለሽ። እኛን ለምን ታስጨንቂኛለሽ?
እኮ ለዛ ደግሞ እሷ ናት ከእሱ ጋር ግንኙነት ይበልጥ ያላት ከኔ ከባለቤቱ ይልቅ ልጁ ናት ግንኙነት ያላት ተብያለሁ።
እኛን ለምን ትረብሽናለሽ ነው እንዴ? እኔማ አባቴ ነው አልኩሽ አይደል እንዴ? ስለዚህ
እኮ አባትሽ ከሆነ አድራሻ የት ነው? የት ነው ላገኘው የምችለው?
አላውቅም። እኔ ስለ አድራሻው ማውቀው ነገር የለም።
ምን ማለት ነው?
እኔ ማውቀው ነገር የለም።
እና እንዴት ነው አባትነቱን እንትን እያለ እየተወጣ ያለው?
እየነገርኩሽ ነው።
ሳትገናኙ ነው እንደዚህ?
ያ እንደፈለግን አንደኛ አይመለከትሽም ስለኛ ህይወት አይደል?
ይኸውልሽ አሁንም ተመልክቶኝ አይደለም የራሴ ችግርን ለመፍታት መፍትሄ ለማግኘት ብዬ ነው የመጣሁት።
እኔ ስለ አንቺ ችግር የሚመለከተኝ ጉዳይ አይደለም። እኔ አሁን ይኸውልሽ እኔ እያልኩሽ ያለሁት እቤታችን መጥተሽ ለምን ትረብሽናለሽ ነው። እኔ ያን ነገር አልፈልግም። እናቴ እንድታስቸግሪያት አልፈልግም። እንደውም በጸባይ በጣም ተረጋግቼ እያናገርኩሽ ነው። እየተረዳሽ ነው የምልሽ ነገር በጣም ተረጋግቻለሁ።
በጣም ተረጋግቼ ነው እያናገ እሷን እንድታስጨንቂያት አልፈልግም። በጣም ተጨንቃለች።
ይኸውልሽ አሁን እኔ እንድታስፈራሪኝም እንድትዝችብኝም ምናምን አይደለም የሚመጡት። አንድ ነገር ልንገርሽ።
እሺ ምንድን ነው?
ይኸውልሽ የፈለግኩትኝ አቶ ገዛኸኝ የት እንደሚገኙ ታውቃለች። ሳባ ልጃቸው ናት። ሳባ ማለት ለእሳቸው በቃ ቀኝ እጅ ናት ተብያለሁ። ልጃቸውም ከዛ ባለፈም ለማንም የማያማክሩትን ነገር እንደሚያማክሩሽ ተናግሮኛል። ስለዚህ የምጠይቅሽን እያንዳንዱ ጥያቄ
ለምንድን ነው የፈለግሽው? ማወቅ ይችላል? ለምን እንደፈለግሽው እኮ ለምን?
ፈልጊያቸው ነው
ምክንያቱም ማወቅ ፈልጋለሁ።
ይኸውልሽ የኔ የምለው ሰው ላይ ጉዳት አድርሰውበታል። ለዛ ደግሞ ተጠያቂ ሊሆኑ ትንሽ ጊዜያት ሲቀሩት አምልጠው ተሰውረዋል። ያንን ደግሞ በደንብ ታውቂያለሽ።
ማ የኔ አባት?
ታሪኩን እኔ አሁን አዎ፣ ስለ አንቺ አባት አቶ ገዛኸኝ።
ስለ እኔ አባት ነው እያወራሽ ያለሽው? ከየት ነው የውሸት ታሪክ ፈጥረሽ የምታወሪው?
ምንም የውሸት ታሪክ የውሸት ታሪክ ላለመሆኑ አንድ ነገር ልንገርሽ።
የውሸት ታሪክ ነው ፈጥረሽ እያወራሽ ያለሽው። ኧረ በለው እሺ።
አሁን አቶ ገዛኸኝ እጃቸውን ተመተዋል አይደለ?
ማ አባቴ? በፍጹም።
በሚገባ ይኸውልሽ፣ ይሄንን ታውቂያለሽ።
እኔ ይኸውልሽ ምንም የማውቀው ነገር የለም። እኔ ይኸውልሽ ስለ አንቺ ስለደረሰብሽም ስለ አንቺ ጉዳይም ስለ አንቺን ራሱ ከነጭራሹ እኮ አላውቅሽም።
አታውቂኝም። እኔም እኮ አላውቅሽም አይደል እንዴ? ሁኔታዎችና እኔ አንቺን ስለፈለኩሽ አገኘሁሽ እና ሁኔታዎች ናቸው እኔና አንቺን ሊያስተዋውቁ ነው የቻሉ እንጂ ከዛ በዘለለ የትም አንተዋወቅም። ሲቀጥል እሳቸው ይኸውልሽ የኔ የምለውን ሰው ላይ ጉዳት በማድረስ ተሰውረው ጠፍተዋል። ተገናኝተን ነበረ ግን አልተሳካም። ምክንያቱም በዛ አረመኔ ጭክንና ስራቸው መረጋጋት ስላልቻሉ እንደዛ ተመተው ታመው ራሱ አምልጠዋል።
እኔ
ያ ደግሞ እባክሽ እባክሽ ሳባ፣
እኔ እየነገርኩሽ ነው። ምንም አውቀው ነገር የለም። ጭራሽ ጭካኔ አረመኔ ምናምን ከየት ነው ፈጥረሽ የምታወሪው?
ይኸውልሽ አላቅም እንዳትይ፣ እያንዳንዱን ነገር ታውቂያለሽ።
ማውቀው ነገር የለም። እኔ አባቴ ጭራሽ እንደዚህ አይነት ሰው እንደሆነ አላውቅም። እኔ ከየት ታሪኩን ፈጥረሽ እንደምታመጪ አላውቅም።
እሺ አባትሽ ምን አይነት ሰው ነው ለአንቺ?
ለእኔ አባት ነው እንደ ማንኛውም አባት።
ማለት እንደ ማንኛውም አባት እኮ ጥሩ ጎን እንዳለው መጥፎ ጎን አለው፣ መጥፎ ጎን እንዳለው ጥሩ ጎን አለው።
እንደ ማንኛውም ልክ እንዳንቺ ወልዶ እንግዲህ ለእኔ መልካም አባት ነው፣ እኔ እስከማውቀው ድረስ እንደ ማንኛውም አባት ነው። እኔ አሁን አንቺ የምታወሪውን ነገር እኔ የማውቀው ነገር የለም። ከየት ከየት አምጥተሽ እንደሆነ ታሪኩን።
ስለዚህ አሁን ደግመሽ ደጋግመሽ የምትይኝ ነገር አንገናኝም፣ አባቴ ጥሩ ሰው ነው፣ አባቴ እንደዚህ ነው፣ አባቴ እንደዚህ ነው ተመሳሳይ። እኔ ደግሞ እያልኩሽ ያለሁት ነገር ይኸውልሽ፣ አሁንም ደጋግሜ የምነግርሽ ነገር አቶ ገዛኸኝ ማለት ጨካኝ፣ አረመኔ፣ ክፋት የተሞላባቸው፣ ርህራሄ የሌላቸው ይኸውልሽ ጥቅመኛ ሰው ናቸው። ይሄንን አንቺ ባታውቂውም ድፍን የኢትዮጵያ ሕዝብ የሚያውቀው ነገር ነው።
እኔ አላውቅም። እኔ አሁን
ከአንቺ የምፈልገው ነገር ይኸውልሽ አቶ ገዛኸኝ እንደዛ ተመተው እንደዛ ተጎድተው አንድ ቀን ማታ እናንተ ቤት እንዳደሩ መረጃ አለኝ። እናትሽ
ማን ነው እንደዚህ ያለሽ?
የገዛ
እናቴ በፍጹም አትልሽ፣ እንደዚህ አይነት ነገር አትልሽ በፍጹም።
እባክሽ መልሰሽ
ካለችሽም ደውለሽ አረጋግጪልኝ እንጂ በፍጹም አትልሽም። እሷ አትልሽም።
አትክተችኝ።
ስለማትልሽ ነው፣ ስለማቅ ነው። እሷ እንደዚህ አይነት ነገር አትልም።
እና ምን ልትለኝ ትችላለች?
አትልሽም በፍጹም።
ያን ቀን ማታ ምን ሊያደርጉ መጡሽ?
ማን የመጣው?
አባትሽ
እዚህ መጥቶ አያውቅም። ማን የመጣው? ሲመጣ አይተሻል? ማስረጃ አለሽ?
አለኝ።
የታል ማስረጃሽ? አሳይኝ።
ማስረጃ አለኝ። የስራ ባልደረባቸው የሆነ አቶ ስንታየው አብረው እንደመጡ ከራሳቸው ከአንደበታቸው ነው የነገሩኝ።
እሳቸው ሰውዬው የሚያወሩትን ሰምተሽ ነው?
በሚገባ።
ስንት ዘመናቸው እኮ ከተለያዩ አይደል እንዴ? በስራ ጉዳይ ከተጣሉ።
ቢሆንም ከአንቺ በፊት የሚያውቀው እሱ ነው። አንድ ነገር ላስታውስሽ፣
ይኸውልሽ ስንት ዘመናቸው ተጣልተዋል። ስለዚህ አለበት ቂም፣ ችግር አለበት ከአባቴ። ስለዚህ እሱ የሚያወራውን side ሰምተሽ እዚህ መተሽ እኛ ልከስሽናችን በፍጹም።
ምንም የፈለገ ቂም ቢኖርበት እዚህ ያህል ደረጃ የሚያደርስ አይደለም።
በደንብ አለው።
እውነት አለ።
ለምን አልነገረሽም? እውነቱን አልነገረሽም? በምን ምክንያት እንደተጣሉ ከአባቴ ጋር?
ነግሮኛል፣ ነግሮኛል።
እና ታዲያ ስለዚህ ያንን ቂም ይዞ ነዋ ሰውዬው እያወራ ያለው።
የትም የትም ነገር ውስጥ ይግባ ማለት ነው። አቶ ገዛኸኝ ናቸው ጥፋተኛ ምንም ነገር ውስጥ።
አቶ ገዛኸኝ እያልሽ የአባቴን ስም እንድታጠለሽ አልፈልግም። በመጀመሪያ ደረጃ እየሰማሽ ነው አይደል? እንድታጠለሽ አልፈልግም። ምንም ያደረገው ነገር የለም እያልኩሽ ነው። እኔ ልጁ ነኝ፣ እኔ እየመሰከርኩልሽ ነው። ሌላ ማን ሌላ ሌላ ሰው So ሌላ ሰው እንደዛ ያለሽን መጠሽ እኔ እንደዚህ እንድትይኝ አልፈልግም።
አንቺማ ልጁ ነሽ እኮ አባቴ እንዲህ ነው ብለሽ አታወሪልኝም። ይኸውልሽ ይሄ የሚባልም ምን የሚባልም የሚነገርም ነገር አይደለም። ግልጽ ነው። አቶ ገዛኸኝ ደህና ነገር እንደሌላቸው አገር ድፍን ሀገር የሚያውቀው ነገር ነው። እባክሽን ሳባ ጊዜን አታቃጢ። እኔ በጣም ብዙ ነገር ትቼ ነው ወደኋላ የመጣሁት።
አንቺ ነሽ ባይዘው
ይኸውልሽ ልንገርሽ፣ ከጠዋት ጀምሮ እናቴ ስታለፋኝ ነበረ። ብቻ ብዙ ብዙ ነገር አሁን እንዲህ ነው ብዬ ብነግርሽ ለአንቺ አይጠቅምሽም። አሁንም የማወራው ነገር ምንም ግድ እየሰጠሽ ስላልሆነ ማለት ነው። አሁን ከአንቺ የምፈልገው አንድ ጥያቄ እኔ ስጠይቅሽ መልስ ብቻ ነው። እሱም አቶ ገዛኸኝ የት ነው ያሉት? በቃ።
ነገርኩሽ።
ደግመሽ ደጋግመሽ አንድ አይነት ነገር አትበኝ እባክሽ።
አንቺም ደጋግመሽ ለምን
የአንቺም ጊዜ አይጥፋ የእኔም ጊዜ አይጥፋ። ሲቀጥል ደግሞ በቃ እንዲሁ እየተዋወቅን እንትን አንበባል። አሁንም መልሰሽ መላልሰሽ አንድ አይነት ነገር ላይ እኔን ጊዜን አታቃጥይ።
ይኸውልሽ እየነገርኩሽ ነው። እኔ ሲቀጥል ከአባቴ ጋር የሚያገናኝ ነገር ምንም ነገር የለም። እኔ የቢዝነስ ጉዳዩ ነው የምሰራለት።
ድርጅት አለው። ያለውን ገንዘብ income እየወሰድኩኝ ግብር ከፍላለሁኝ፣ ገንዘቡን ፋይናንሳሉ ምናምን እቆጣጠራለሁኝ እንጂ ሌላ እኔ የማውቀው ጉዳይ የለም። እየሰማሽ ነው አይደለ? ምነግርሽ ነገር ይሄ ነው እንጂ ሌላ ምንም የሚያገናኘኝ ነገር ስለምታወሪው ነገር ምንም የማውቀው ነገር የለም እኔ።
ስለዚህ አሁንም ቢሆን መልሰሽ መላልሰሽ እሳቸው ጥሩ ሰው እንደሆኑ ቀሪ ሀብታቸውም አንቺ እንደምትቆጣጠሪላቸው ነው እየነገርሽኝ ያለሽ።
እኔ ይኸውልሽ ስለ ጥሩነቱ ስለ መጥፎነቱ ሳይሆን እያልኩሽ ያለሁት እኔ የኔ የስራ ድርሻ የእሱን ገንዘብ እቆጣጠራለሁኝ እንጂ ሌላ ማውቀው ነገር የለም። እኔ እንደዚህ ስለምታወሪው ነገር ምንም ማውቀው ነገር የለም። እኔ ኬት ኬት እያመጣሽ እንደሆነ እኔ እየገባኝ አይደለም።
ስለዚህ አሁን ተመስገን የሚባል ሰው አላውቅም እያልሽኝ ነው በዚህ አጋጣሚ ማለት ተመስገን ማለት እጮኛዬ ነው።
ተመስገን ስለ አንቺ ተመስገን እኔ ታውቅልሻለሁ። ማነው ሲጀመር ተመስገን? ተመስገን ጋዜጠኛው ነው።
በሚገባ ተመስገን ጋዜጠኛ።
እሱ ሰውዬ ሲጀምር ለአንቺ ምንሽ ነው?
እጮኛዬ ነው።
እና እሱ ሰውዬ ሲጀምር ለአንቺ እኮ አይሆንሽም።
እሱን ተይው። አሁን አላውቅም ነው የምትይኝ? እሺ ተመስገንንም
እንዴ ተመስገን እኔ እየነገርኩሽ እኮ ነው። እሱ ሰውዬ ምንም ይሆንሽ አይደለም። ሲጀምር ለሰው የሚጠቅም ሰው አይደለም። አንቺንም ይዞሽ ነው ገደል የሚገባው።
ምን ማለት ነው? ምን ማለት ነው?
እየነገርኩሽ ነው የሚጠቅም ሰው እንዳልሆነ። እኔስ በጣም ብዙ መጥፎ ነገሮችን እንደሚያደርግ ከኋላ ምናምን ብዙ ነገሮችን ነው የማውቀው እና ህይወቱ ጥሩ ደረጃ ላይ እንደሌለች ምናምን ነገር አሁን ላይ ያለበትም ሁኔታ አሪፍ አይደለም እንደሆነ ነው የማውቀው። እኔ ሲጀመር እሱ እጮኛዬ ነው ብለሽ እንዴት በሱ
አሁን ላይ ያለበት ደረጃማ ይኸውልሽ፣ አሁን ያለበት ደረጃማ የገዛ አባትሽ ስራውንም እንዳይሰራ ካሰበበትም እንዳይደርስ በመርዝ መርዞት አልጋ ላይ ነው የሚገኘው። አሁን
እሱ የሚያደርገው ነገር ታውቂያለሽ? ሲጀመር እጮኛሽ ምን እንደሚያደርግ
በሚገባ ባውቅ አይደል እንደ እጮኛዬ ሊሆን የቻለው።
ብታውቂ ኖሮማ መተሽ እኮ ስለ እሱ በእንደዚህ በ confidence መተሽ አትጠይቂኝም ነበር።
ምን ማለት ነው?
አትጠይቂኝ። ጭራሽ እጮኛዬ ነው ብለሽ ታወሪያለሽ።
በሚገባ እጮኛዬ ነው።
በጣም ሰይጣን የሆነ ሰው እኮ ነው ተመስገን ማለት።
ማ የኔ ተሙ
ተመስገን አዎ፣ ስለ ተመስገን አይደል እያወራሽኝ ያለሽው?
ይኸውልሽ አንቺ ገና ከሰሙሽ ብዙ ታወሪያለሽ ስለ ተመስገን ማውራት።
ምንም ብዙ እኔ እየነገርኩሽ ነው። እኔ የማውቀውን ነገር ነው እየጠየቅሽኝ ነው አይደለ? ስለዚህ የጠየቅሽኝ ነገር እየመለስኩልሽ ነው።
እሺ ምንድን ነው የምታውቂው?
ስለዚህ ማታምኚ ከሆነ ደግሞ እኮ መውጣት ትችያለሽ እኮ። እኔ ምን እየጠየቅሽኝ ያለሽውን ነገር እየመለስኩልሽ ነው ያለሁት። ስለዚህ የምመልስልሽ ነገር ወይ ማታምኚኝ ከሆነ ሂጂ። ምንድን ነው የምትይኝ? አሁን እኮ ክርክር ነው እያደረግነው ያለነው።
ስለዚህ ምንድን ነው የምትይኝ? አሁን ስለ
እየነገርኩሽ ነው ስለ ተመስገን። እኔ የማውቀው ነገር በቃ ጥሩ ሰው እንዳልሆነና በጣም መጥፎ ነገሮችን እያደረገ የሚያደርግ ሰው እንደሆነ ነው እኔ የማውቀው ተመስገን ማለት።
እንዴ እኔም እኮ አውቀዋለሁ። እንዴት ብዬ ቁጭ ብዬ ላዳምጥሽ? እንዴትስ ብዬ ልመንሽ?
ብታውቂ ኖሮ ሲጀምር እኮ መተሽ እንደዚህ አትጠይቂኝም ነበር። ስለማታውቂው ነው።
ምንድን ነው እሺ የምታውቂው እውነት ስለ ተመስገን?
የማውቀውን ነገር ነገርኩሽ።
እሺ ንገሪኛ።
ብዙ መጥፎ ነገሮችን ያደርጋል ተመስገን ማለት።
ለምሳሌ
ብዙ ነገሮችን ለምሳሌ ሰዎችን እንደሚያስደበድብ ብዙ ነገሮችን ብቻ ነገሮችን እንደሚያደርግ ነው የማውቀው።
እኮ ለምሳሌ ሰዎችን እንደሚያስደበድብ ምንድን ነው?
ሰዎችን
ከመሬት ተነስቶ ሰዎችን ለምን እንዴት ያስደበድባል? በምንስ አጋጣሚ ሰዎችን ሊያስደበድብ ይችላል? ልትይ ትችያለሽ አንቺ በራስሽ ማለት ነው
ምክንያቱም ስለማውቀው ነው።
እኮ። ምን ሲያደርግ አሁን ሰዎችን ከምን አንጻር ተነስቶ ነው የሚያስደበድበው? የኔ ተሙ ጭራሽ መልሰሽ ለእኔ ምንድን ነው እያወራሽ ያለሽው?
አዎ የአንቺ ተሙ ጥሩ ሰው አይደለም እያልኩሽ ነው። እኔ ማውቀው እሱን ነው። እንግዲህ ማውቀው ነው የነገርኩሽ።
እሺ የኔ ተሙ እንደዛ ከሆነ የአንቺ አባትስ ምን ሊባል ነው?
የኔ አባት ምን ይባላል?
እሺ ምን ሊያገናኛቸው ቻለ? እንዴትስ ልታውቂ ቻልሽ ተሙን አንቺ?
እኔ ብዙ መረጃ የለኝም። ብቻ እዛ እኛ አብረን የምንሰራበት ቦታ ላይ እንደሚመጣ አውቃለሁ። ሲመላለስ ነው ማውቀው። ከአባቴ ጋር እንደሚያወሩና እንደሚገናኙ አውቃለሁ። ሌላ ነገር ግን ብዙ አላውቅም።
እና ይህንን ሰው ያስደበድባል የምትይውን ነገር እንዴት ልታውቂ ቻልሽ? ግልጽ አድርጊልኝ እባክሽን። መልሰሽ መልሰሽ አንድ አይነት ቦታ ላይ ነው።
ምክንያቱም ማየው ነገር ስለሆነ ነው። እዛ ይመጣል ስራ ቦታ ላይ
ስለዚህ የተደበደቡ ሰዎች ሁሉ ተሙ አስደበደበኝ እያሉ ነው መጥተው የሚነግሩሽ?
ይላሉ ብዬ እንድነግርሽ ነው የምትፈልጊው? እዛ ይኸውልሽ ይመጣል፣ ከአባቴ ጋር ያወራል እና አንዳንድ ሰዎች ምናምን ነገር ይዞ ሲመጣ ምናምን መጋዘን አለ እዛ ይዞ ሲሄድ ምናምን ነገር አየዋለሁ።
ምን እያልሽ እንደሆነ ምንም ግልጽ ሊሆንልኝ አልቻለም። የእኔ ተሙ በፍጹም እንደዚያ አያደርግም።
ምክንያቱም እኮ አንቺ የምልሽን ነገር ማመን ስላልፈለግሽ እኮ ነው። የምነግርሽን ነገር እያመንሽኝ አይደለም።
እንዴ እንዴት ልመንሽ? አልበገር እኮ ነሽ አንቺ፣ አትበገሪም እኮ በምንም ነገር።
በምን ጉዳይ ነው እንድበገር የፈለግሽው?
በቃ እኔ አሁን ስለ አባትሽ ላወራ ነው የመጣሁት። አንቺ ተሙ ሰውን ያስደበድባል፣ ተሙ ብዙ ነገር ያደርጋል፣ ተሙ እንደዚህ ነው፣ ተሙ እንደዚህ ነው መልሰሽ።
አሁን እኮ እሱ ተጎዳ እያልሽ እኮ ነው። እኔ እሱ ሰው ሲጎዳ ነው እንጂ እኔ እሱ ሲጎዳ በፍጹም ላምን አልችልም። አሁን እኔም አንቺ የምትይኝ ነገር እኮ እኔ እያመንኩሽ አይደለም። እሱ እንዴት ነው የሚጎዳው?
ይኸውልሽ የገዛ አባትሽ ነው የጎዳው ደግሞ ማለት ነው በሚገባ።
የኔ አባት እሱን እሱ ሰው ይጎዳል እንጂ በፍጹም በፍጹም ሰው ይጎዳል እንጂ እኔ ይጎዳል ብዬ በፍጹም አላምንም ጭራሽ።
አዎ። ስለዚህ ሌላም ማውቀው እውነት አለ እያልሽኝ ነው።
አዎ በአግባቡ
አሁን ጀምረ ነው ይል እንደ አንደኛችን ንገሪኛ። ሌላስ ምን ምን ያደርጋል ከዚህ የባሰ ነገር እስቲ ልስማሽ እንጂ።
በቃ ሰዎችን እንደሚያስደበድብ ምናምን ነገር ትልልቅ ሰዎችን ይዞ እንደሚመጣ መጋዘን ምናምን ነገር ነው የማውቀው። ሌላ እኔ ብዙ information የለኝም። ማውቀው ይሄንን ነው።
አሁንስ በጣም ሰማሁሽ። እሺ ከዚህ በላይ የምትይው ነገር ሌላ የለሽም?
የለኝም። በቃ እየነገርኩሽ ነው ያለሁት።
ሲጀመር ለሰው ክብር የሌለሽ ሰው ነሽ። እንደዚሁ ራሱ ልንገርሽ አይደል በቃ ከዚህ በላይ ይኸውልሽ፣ እኔ ራሱ አክብሬሽ ነው የሰማሁት።
እንደውም በጣም አክብሬሽ ነው እያወራሁሽ ያለሁት። በጣም አክብሬሽ ነው እያወራሁሽ ያለሁት።
ስለ እኔ የኔ የምለው ሰው ስለ ወደፊት ሰው እንደዚህ እንደዚህ ነው ብለሽ በማውራትሽ ራሱ እኔ ብቻ በጣም ከባድ ሰው ነሽ።
እሺ ምንድን ነው?
አንድ ነገር ልንገርሽ፣ የአንቺ አባት ማለት እኮ እንደ አንቺ ካሉ እኩያሽ ከሆኑ ነገ ጓደኞችሽ ከሚሆኑ ልጆች ጋር አሸሸ ገዳም የሚል ሰው ነው። ልንገርሽ።
ምን አባሽ ነው ያልሽው? አንቺ ስለ አባቴ ምን አባሽ ነው የምታወሪው? ምን አባሽ ነው የምታወሪው? ታውቂያለሽ ስለ አባቴ?